ሰላም ሰላም ለእናንተ ይሁን ቅዱሳን ኢትዮጵያውያን፣ ኤርትራውያን ሁላችሁ በያላችሁበት ጸጋና ሰላም ይብዛላችሁ። እኔ ወንድማችሁ ከፍ ያለው ቱፋ ነኝ። ዛሬ እግዚአብሔር ቃል ላይ ደግሞ በጣም ጥሩ ቁም ነገር የምትጨብጡበት ሀሳብ ለማውራት ዛሬ ከወንድሜ ጋር መጥቻለሁ። እንግዳ ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት እንግዳ የምወደው በጣም የተባረከና ግሩም ብዙ ሙያ ብዙ ስጦታዎች እግዚአብሔር በሱ ውስጥ ያስቀመጠ የተባረከ ወንድማችን ባለብዙ ጸጋ እግዚአብሔርን የሚያገለግል ጌታን የሚወድ ወንድም ነው። ዘማሪ ሰሎሞን ነጋሽ ዛሬ ከኛ ጋር ነው ያለው። እግዚአብሔር አምላክ የተባረከ ይሁን። በጣም ጥሩ ቁም ነገር እንደምትጨብጡበት አምናለሁ። ለእኔ በህይወቴ ከእሱ ጋር ስቆይ የሚጨብጣቸው ነገሮች ስላሉ ማለት ነው። እናንተም ትጨብጣላችሁ፣ ታስጨብጣላችሁ። ሶልዬ እንኳን ሰላም መጣ።
እንኳን ደህና ቆየኸኝ።
በጣም ነው የምወድህ፣ በጣም ነው የማመሰግነው ፈቃደኛ ሆነ ስለመጣ ሀሳብህን በውስጥ እግዚአብሔር ያስቀመጠውን ነገር ልታካፍለኝ ሌሎቹንም ልታካፍል ስለመጣ እግዚአብሔር ይባርክ።
የዝግጅት እንግዳ አድርገህ ስለጋበዝከኝ የእግዚአብሔር ሰው ከፌ በጣም አመሰግናለሁ። እወድሃለሁ። በጣም ብዙ ቁም ነገሮችን ካንተ አግኝቻለሁ እና thank you so much።
Okay። እንግዲህ እስቲ መጀመሪያ ራስህን ለተመልካቾች አስተዋውቅ ራስህን፣ ከዛም በኋላ ደግሞ እንደው ትውልድህን እድገትህን።
እሺ፣ ያው እንግዲህ ከፌ እንደተናገረው ሙሉ ስሜ ሰለሞን ነጋሽ ይባላል። የተወለድኩበት አካባቢ አብነት አዲስ ከተማም ይባላል። አንዳንድ ሰዎች ሲተርቱ ምን ይላሉ? ከሰፈራችን መልካም ሰዎች ስለማይወጡ ኃይለ ሥላሴ ሲሞቱ ቀኝ እጃቸው ያረፈው አብነትና አዲስ ከተማ አካባቢ ነው ይባላል። ምክንያቱም በጣም ብዙ የድሃ ሰፈር ነው፣ በድህነት የተመታ ሰፈር ነው። በዚህ ላይ ደግሞ ሰው ይወጣበታል ተብሎ የማይገመትበት ሰፈር ነው። አንዳንድ ወደ ሰፈር ሲሄድ አዝናለሁ። አንዳንድ ጓደኞቼን ሳይ በዚህ በ addicted ሆነው በሱስ በተለያየ ነገር እና እዛ ሰፈር ውስጥ ነው ያደግኩት። ከዛ መውጣቴ ለእኔ miracle ነው። በህይወቴ ብዙ ነገሮችን አሳልፌያለሁ። አባትና እናቴ ክርስቲያን ናቸው። ከክርስቲያን family ነው የተወለድኩት። ቤት ውስጥ በርካታ ነን። እኔ ሁለተኛ ልጅ ነኝ። በአጠቃላይ አምስት ወንዶችና አራት ሴቶች ነን።
ክፍለ ከተማ ናቸው ራሳቸው።
ክፍለ ከተማ ብቻ ሳይሆን ያው ብዙ ተባዙ የሚባለው word ኡ ራሱ እኛ ቤት ያረፈ ነው ይመስለኝና anyway እዛ ሰፈር ውስጥ ነው ያደግኩት። ለእኔ አሁን በእግዚአብሔር ቤት መሆን፣ እግዚአብሔርን ማገልገል፣ የራሴን ቤተሰብ ደግሞ አግብቻለሁ። የሶስት ልጆች አባት ነኝ። የራሴን ቤተሰብ መመስረቴ ለእኔ it's amazing ማለት እኔ count አድርግ ብትለኝ ለእኔ ትልቅ ነገር ነው። ያለፍኩባቸው ብዙ struggle ኦች ስለነበሩ ማለት ነው።
በጣም ግሩም ነው። እንግዲህ አብነት ከናዝሬት መልካም ሰው ይላል። ከአብነት መልካም ሰው
Wow, praise
ግን በጣም ሳይህ ምናምን ያው እኔ አሁን እንደውም አብነት አካባቢ መሆንህን ያው ዛሬ ነው ያው በጌታ ስለሆነ የምንተዋወቀው ይሄ ቤት ቆጥረን አናውቅም፣ ግን አብነት መሆንህን ዛሬ ነው የማውቀው። ግን ሳይህ አብነት ምናምን ያደግክ አትመስልም እና ወይ እንደኔው ከገጠር ከሃይማኖት ክልል ውስጥ የመጣ ምናምን ይመስለው። ጥሩ ነው እንግዲህ ያው ቤተሰብ በጌታ መሆናቸውና ክርስቲያን ቤተሰብ ውስጥ ማደግ ነው። ግን እንደው ክርስቲያን ቤተሰብ ውስጥ ማደጉ ብቻ ግን አንድን ሰው ክርስቲያን ያደርገዋል ወይ? እስቲ ከዚህ እንነሳ ሀሳብ ማለት እንግዲህ አንተ በጣም አሁን በጥሩ ሁኔታ ላይ ነው ያለኸው፣ ጌታን እያገለገልክ ነው ያለኸው እና በጣም ስርዓት ይዘህ እግዚአብሔርን እያከበርክ እና በመረዳትም ጭምር ማለት እግዚአብሔር ቃል ላይ ያለህንም እንትን ስለማቅ በመረዳትም ጭምር ነው የምታገለግለው እና እንደው ከክርስቲያን ቤተሰብ መወለድ ነው ተጽዕኖ ያደረገብህ ወይስ እንደው በራስህ dig out ያደረከው ነገር አለ ከአብነት ወጥተህ?
ምን አስባለሁ መሰለ፣ በእርግጥ ከክርስቲያን ቤተሰብ መወለዱ ተጽዕኖ አለው፣ መልካም ተጽዕኖ አለው። ነገር ግን ከክርስቲያን ቤተሰብ ብቻ ስለተወለድክ የተስተካከለ የህይወት ጎዳና ይዘህ ትቀጥላለህ ማለት ግን አይደለም። ምክንያቱም ሰው ክርስቶስን በግሉ experience ካላደረገ ከክርስቲያን ቤተሰብ ተወልደው አባቶቻቸው ፓስተር፣ እናቶቻቸው የጸሎት ጓድ ወይ ደግሞ ወንጌላውያን የተለያየ ነገር ሆኖ ልጆቻቸው ግን ክፉ ቦታ ሲሆኑ እናያለን። ተጽዕኖ ቢኖረውም የሰውየው ደግሞ ብርቱ ፍላጎት ካልታከለበት በስተቀር፣ እግዚአብሔርን የሚፈልግ ልብ ከሌለው፣ ትንሽ ደግሞ ጨከን ያለ እርምጃ የማይወስድ ከሆነ ስለተወለደ ብቻ ጸንቶ ይኖራል የሚል እምነት የለኝም። ግን somehow ወንጌልን ሊሰማበት የሚችለው atmosphere ይፈጠርለታል። እውነትን ሊያውቅበት፣ ስለ መዳኑ የሚነገርበትን ከባቢ ሊያገኝ ይችላል። ያንን ከባቢ ማስጠበቅ ግን ሰውየው የራሱ ኃላፊነት ነው ብዬ አስባለሁ። እኔንም ጠቀመኝ ብዬ የማስበው ምንድን ነው፣ ከክርስቲያን ቤተሰብ ተወልጃለሁ። የ church atmosphere ን አውቃለሁ። Sunday school ምናምን ሳድግም መሀል ላይ ብፎርሽም ማለት ነው። ያ ነገር ጠቅሞኛል። በዛ ነገር ግን ልቤ ውስጥ የገባው የእግዚአብሔር ፍቅር፣ ያው ሰው በኃይሉ ስለማይበረታ ያ ፍቅር expand እያደረገ ጌታ እንድወደው more መረዳት መፈለግን በውስጤ እያኖረ ያንን ነገር ዝም ብዬ ሳቀጣጥለው ነው እንግዲህ ህይወቴን በዚህ ደረጃ ያገኘሁት። ግን ብዙውን ክብር የሚወስደው የእግዚአብሔር ጸጋ ነው፣ ሰው በኃይሉ ስለማይበረታ።
አሜን። Exactly፣ በጣም ግሩም ነው። ለምንድን ነው እንደጠየቅኩህ? እኔ አንድ ጊዜ እዚህ ወደ ጀርባ ላይ እዚህ አካባቢ ማታ ላይ ወንጌል ስርጭት ወጣንና አንድ የሆነ ባር ላይ የሆነ security ስራ የሚሰራ እኛ ጋር የነበረ ልጅ አለና የሆነች ልጅ አገናኝ ንገራት ብሎ እሱ እኔ ጋር ጌታን ተቀብሎ ነበርና ስትመጣ ልጅቷ ቁጭ ብለን እያወራን እያለን ሁለት ሆነን ይሄን ነው።
Yeah. Okay. እሺ። Okay.
ከዛ ሶስተኛ ልጇ አለ። ያው ብቻ መሄድ ጥሩ አይሆንም እንደ አይነት ቦታ ላይ ወደ የምትሰሙ ሰዎች በዚህ አጋጣሚ ሁለት ሶስት መሆን አለባቸው።
እውነት ነው።
በተቻለ ደግሞ አብሮ ወንድ ቢኖር ጥሩ ነው ከሴት ይልቅ።
በእርግጥ።
ሶስተኛ ሴት ብትኖር ደግሞ ጥሩ ነው። ከዛ ሴቷ more ለሴቷ ሀሳቧን የማካፈል ነገር።
Yeah.
ከዛ ውጭ ግን ብቻዬን ወንጌል ልሰራ ነው እዛ ቦታ የሚሄደው ብትል ከባድ ነው አንዳንድ ጊዜ።
Okay. እውነት ነው። ወጥመድም ሊሆን ይችላል።
እንዳትያዙ በዚህ አጋጣሚ ይሄን የምትሰሙ ሰዎች ሁለት ሶስት።
Yeah.
እና መታ ስትነግረኝ አባቴ ፓስተር ነው አለች። ደነገጥኩ። ለመጀመሪያ ጊዜ ነው የሰማሁት እንዲህ አይነት ነገር ነኝ። ያው ከዛ ቤት ስለወጣው ማለት ነው። ታጨሳለች፣ ትቅማለች፣ ትጠጣለች፣ ጭፈራ ቤት ምናምን ናት። በቃ አባቴ ፓስተር ነው አለች እና በጣም በጣም አዘንኩኝ ማለት ነው። እና ከዛ አንዳንድ መጽሐፍቶችንም ሳነብ በጌታ ቤት ቤተሰቦቻቸው family ዎቻቸው በጌታ የሆኑ ሰዎች አንዳንዶች ወጥተው እንደሚጠፉ፣ ምንም church ውስጥ ይኖራሉ እንጂ senseless ለጌታ ጉዳይ senseless ሆነው የሚያድጉ አስተዳደግ የሚያድጉ ሰዎች አሉ።
Yeah.
እና እነዚህ ሰዎች የቤተሰቦቻቸው ተጽዕኖ ወይም ተጽዕኖ ፈጣሪነት ስለሌለ ቤተሰብ ውስጥ በእግዚአብሔር ቃል የጸሎት ጊዜ፣ አብሮ ህብረት የማድረግ ጊዜ፣ እግዚአብሔርን ቃል የመካፈል ጊዜ ስለሌለ በዚህ የመጋቢዎችም የክርስቲያን ቤተሰብ ልጆችም ወጥተው የሚጠፉበት አጋጣሚ ይኖራል። እና ከዛ angle ነው ይሄን ያነሳሁት።
Yeah. Yeah.
ግን እንደ ክርስቲያን ቤተሰብ ሁሌም የራሱ የትምህርት ጊዜ፣ እግዚአብሔር ቃል የማጥኛ ጊዜ ቢኖረው፣ እግዚአብሔርን ቃል share የሚደራረጉበት ጊዜ ቢኖረው እንደዚህ ደግሞ እንዳንተ ይወጣሉ ብዬ አምናለሁ። እንደው ግን አብነት ያስፎረሸህ ነገር አለ እና ፉርሽ ስትል ያው ቅድም መቼም ሰውን በአፉ ቃል ነው የምታጠምደውና እዚህ የመጣ ጥያቄ ናት። የፎረሽከው እስኪ ምን ጋር ነው?
ያው እንግዲህ አሁን ቅድም ጠቅሰዋል፣ ከቤተሰብ የወረስከው ነገር። በእርግጥ ቤተሰቤ መልካም ነገር አድርጎልኛል በህይወቴ። እናቴ ብርቱ ታታሪ ጸላይ ናትና daily ሌሊት አካባቢም ትጸልያለች ለእያንዳንዳችን። ያ ነገር effect አለው በህይወቴ። ግን ደግሞ እንዲሁ ከቤተሰብ ስትወርስ ህይወትን አይደለም የሚያካፍሉ፣ ሃይማኖትን። ህይወትን አንተ ውስጥ ገብቶ function ካላደረገ በስተቀር ምንም በሕፃንነቴ church ይዘውኝ ቢሄዱ የ church የሆነ atmosphere ኡ ደስ ይላል፣ ግን የምካፈለው ነገር ላይኖር ይችላል። በራሴ ጠንክሬ ጌታ በህይወቴ ገብቶ ራሴ ስወስን ነው። እና እንደዛ አይነት ልምምዶች ባልነበሩበት ወቅት፣ ማለት ባልበረታው ጊዜ ማለት ነው፣ ወጣ ገባ አል ነበር። ወደዛኛውም ዓለም ገብቼ አይቼዋለሁ።
የትኛው ዓለም?
ያው ከመንፈሳዊ ዓለም በተጻራሪ ያለው ማለት ነው።
ውጪ። Yeah እሺ።
እዛ ዓለም ገብቼ አይቻለሁ። Music ም አካባቢ ደርሻለሁ። የዘፈን ዜማዎች፣ ግጥሞች famous የሆኑ ምንም ስለማይጠቅሙ ነው። ለዛኛው ዓለም famous የሆኑ ለዚህኛው ዓለም ደግሞ እርባና ቢስ ስለሆኑ ነው ማልጠቅሳቸው። እንደሱ አይነት ነገሮች ሰራ፣ ግጥም ዜማ ሰራ ነበር።
Okay፣ ለዘፋኞች እባክህ አንዷን ጥቀስልኝ እስኪ።
Yeah. በኢየሱስ
ምንድን ነው እኔ ማስበው አሁን እንደዚህ ስናገር ሰዎች ሄደው ያን እንዲሰሙ አይደለም።
አይደለም።
ከእንደዛ አይነት ቦታም ሰዎችን እግዚአብሔር አውጥቶ ወደ ቤቱ እንደሚያመጣ፣ ለዛኛው ዓለም ትልልቅ አስተዋጽኦ የሚያደርጉ ሰዎችን ጌታ መንጥቆ እንደሚያወጣም ጭምር ሰዎች ያሉ። እንግዲህ ወደዛ ዓለም ገብተህ የሆነ ነገር ሰርተህ ከሆነ ከዛ ውስጥ መቼም የእግዚአብሔርን ጸጋ ልናከብርበት እንጂ ሰዎች ሄደው ይሄን እንዲሰሙ አይደለም። እና አንድ መጽሐፍ ሳነብ እንደውም ምንድነው የሆነን ነገር የሆነ ድካም ሊሆን ይችላል በስሙ ጥሩት ይላል። Confess ስታደርጉ በስሙ ጥሩት። በቃ ለምሳሌ እዘፍን ነበር ካልኩ እኔ እዘፍን ነበር ብዬ ስጠራው የሆነ እንደ ጣልኩትም እየተናገርኩ ነው።
ነበር ካልክ እየጣልክ
Already በቃ እንደ ጣልከው እየተናገርክ ነው፣ እንደወደቀ። እና እዚህ ላይ ለምን መሰለ እኛን አሁን ይህን ውይይት ሰምተው ሀሳባቸውን ለመጣል የሚፈልጉ አቅም ያገኛሉ። ሰው ፊት መጥተው ድካማቸውን፣ ያለፈ ታሪካቸውን፣ background ኣቸውን፣ ያጠፉትን ተናግረው ነፃ ለመውጣት ይከብዳቸዋልና ሲታገላቸው ይኖራል። እና ከዛ angle ነው የእግዚአብሔር ሰው።
Foundation ኑን ልንገርህ፣ ለምን ወደዚህ ዓለም ገባ ካልከኝ ያው የነበርንበት የሰፈሩ atmosphere በራሱ ምንድን ነው ብያለሁ፣ poverty አብነት በቃ በድህነት አዎ፣ እንዴት ነው ታዲያ ማሸነፍ የሚቻለው life ን ስትል ያ እግዚአብሔር የሰጠኝ talent አለ።
የተመታ ነው።
Why not ሰዎች እንደዚህ የሆነ team ነበረን እንዲህ ያቋቋም ነው እና የዘፈን team እና ለምን ታዲያ ገንዘብ ማግኘት አይቻልም ዜማ እየሰራን ምናምን በሚል ተነሳሳን።
ግን talent ቷን እግዚአብሔር ነው የሚሰጠው።
ማለት የዝማሬን ጸጋ የሚሰጠው እግዚአብሔር ነው። ዜማ እንድትሰራ የሚሰጥ እግዚአብሔር ነው። አንተ ግን ያ እግዚአብሔር የሰጠህን ነገር perverted ማድረግ ትችላለህ በተለያየ መልኩ።
Thank you.
ማለት አሁን ለምሳሌ ለአንተ በጣም የማስተማር ክህሎት እግዚአብሔር ሰጥቷል። በዚሁ ማስተማር ደግሞ የሆነ ቦታ ብትሄድ ደግሞ ልትገለብጠው ትችላለህ። መስጊድ ብትሄድ የሆነ ነገር ልታደርግ ትችላለህ። ምክንያቱም እግዚአብሔር talent ኡን ሰጥቶሃል። ያንን talent በሆነ ነገር መገልበጥ ትችላለህ።
Thank you.
መቼም አይወሰድብም። እግዚአብሔር በሰጠው የጸጋ ስጦታ ስለማይጸጸት መቼም አይወስድብህም ጸጋውን።
ግልጽ እንዲሆን ነው። እሺ።
አዎ፣ እና ከዛ አንጻር እግዚአብሔር የሰጠኝን ነገር ለምን ለሌላ team አላቀብለውም ብዬ ሰራው። ብዙ አስቤ ነበር የሆነ poverty ን ለማሸነፍ፣ ድህነትን ለማሸነፍ ስላደግንበት ማለት ነው። እንትን መርካቶ ሁሉ ያልሰራነው ነገር የለም፣ ያልተሸከምነው፣ ያልቆፈርነው፣ ያልሸጥነው ፌስታል የለም። ከወንድሜ ይድኔ ጋር እንደዚህ አድርገናል።
ይድኔ ተካ።
ይድኔ ተካ ጋር አዎ። በጣም ብዙ ህይወታችንን suffer አድርገናል። ግን ትንሽ ከጎለመስኩ በኋላ ይሄንን talent ለምን አልጠቀምበትም ብዬ ማሰብ ጀመርኩ። የ music ን talent። ወንድማችን ኤልያስ መልካ እሱ ስቱዲዮ ነበር የምንሆነው የነበረው። አንድ በጣም ውጤታማ ከሆነ ዜማ መካከል ኢትዮጵያ ኮራ Award ያሸነፈችበትን ዜማ ይህ team እኔና አንድ ዮሴፍ የሚባል ሪፎ team ነበርን። ይህንን እወድሃለሁ የሚል ጸደኒያ ኮራ Award ያሸነፈችበትን ዜማ ሰራን። ያንን በሳንቲም በወቅቱ 1,000 ምናምን ብር እና አስበው ሎተሪ የደረሰ ነው ይመስለው እና 1500 እና በቃ ዓለም በደንብ እንትን ተመችታኝ ነበር። Even my family አያውቁም፣ ቤተሰቦች አያውቁም እንደዚህ እንደማድረግ። ቢያውቁ ከባድ ነበረ። ክለብ ሁለት ሶስት ጊዜ ዘፈንኩ። ዘፈን ለመወዳደር ደግሞ idol show ሳይሆን ክለብ ውስጥ perform አድርጎ ገንዘብ የሚያስገኝ እንደዚህ እንደዚህ አይነት ዘፈኖች አጠና ነበር። ምክንያቱ ምንድን ነው ሲባል ያቺ ድህነትን ለምንድን ነው በሱ deal ያደረግከው ብትለኝ እውቀት ስላልገባኝ፣ ዘፈን ሰርቼ ለማሸነፍ የፈለግኩት እውቀት ስላልገባኝ፣ ትክክለኛ የመጽሐፍ ቅዱስ እውቀት ስላልገባኝ፣ ለካ ለድህነቴ እንደተከፈለ ስላልገባኝ፣ ኢየሱስ ስለ እኔ ድሃ እንደሆነ ስላልገባኝ በአቋራጭ በቃ መክበር ነበር የምፈልገው። ዘፈን በለው ምን በለው ችግር የለብኝም። ከዛ በዛ ወቅት እያለው ነው እንግዲህ እየሰራው 2 ዓመት ምናምን አይነት ነገር ሆነኝና የሆነ ቦታ ላይ ግን shift አደረግኩ። አንድ የእግዚአብሔር ቃል ሰማውና በቃ totally surrender አደረግኩ። አስታውሰዋለሁ። ከዛሬ 10 ዓመት በፊት ይሆናል እና አንድ አገልጋይ ለኢትዮጵያ የክብር ዘመን ነው እና በክብር ዘመን ውስጥ አለ ከዚህ በፊት ሰርቶላችሁ የሚያውቅ ነገር፣ ለምሳሌ አለ ሙሴ ከዚህ በፊት በበትሩ አለቱን ምታው ሲባል አለቱ ሲመታ ውሃ ይፈልቃል። ነገር ግን እግዚአብሔር አዲስ አሰራር አመጣ ለሙሴ። አሁን አለቱን ተናገረው አለ። ሙሴ ግን በብዙ የህዝብ ውትወታ በማጉረምረማቸው የተነሳ የእግዚአብሔርን ተናገረው የሚለውን portion ትቶ ከዚህ በፊት ይሰራለት ታምር ያደርግለት የነበረውን በትር ተጠቀመበት። ከህዝቡ ጩኸት የተነሳ ውሃ ወጣ። ሙሴ ግን ከ destiny ው ጋር አልተገናኘም፣ ወደ ክብር አልገባም። ስለዚህ እግዚአብሔር የሰጣችሁ ከዚህ በፊት ታምር ያደረገ ነገር ካላችሁ አሁን የክብር ዘመን ነው፣ እግዚአብሔር አይፈልገውም የሚል ስብከት እያገለገለ ነው ጉባኤ ውስጥ። ከዛ touch ተደረግኩ። ምክንያቱም የኔ በትር እግዚአብሔር የሰጠኝ በትር ነው። ታምር ያደረገ እዛም ሄዶ ታምር ያደረገ በዳጎን ቤት ገብቶ ዳጎንን ያፈራረሰው ያ እጄ ላይ የነበረው ነገር ክህሎቱ የዜማው የምኑ ክህሎት የሆነ ታምር አምጥተዋል። ቤተክርስቲያን ውስጥ effect ባይኖረውም የዛኔ ወጣት ሆኜ እዛኛው ዓለም ግን የሆነ ነገር አድርጓል። Then ይሄ ሊሆን ይችላል እግዚአብሔር እየተናገረኝ ነው ብዬ ለራሴ ሰማሁት ማለት ነው። Then the moment ምን እንዳደረግኩ ታውቃለህ?
ይገርማል።
በደረቴ ተኝቼ ማልቀስ ጀመርኩ። እግዚአብሔር ሆይ እኔ አንድ ነገር እለምንሃለሁ፣ በቃ ከዚህ በኋላ ይህንን ነገር አቆማለሁ። Even ለአልበም ተነጋግሬ ነበር። አንዲት ዘፋኝ ልክ እንደጨረሰች፣ ታዋቂ ዘፋኝ ናት። ልክ እሷ እንደጨረሰች ኤልያስ መልካ ከአንተ ጋር ካሴት ትሰራለሁ ብሎ promise አድርጎልኛል። እና ይህን ሁሉ እያወቅኩ ገብቷል። አሁን ካሴት ሰራው ማለት የትና የት ሊሄድ እንደምችል በእነሱ ማለት ነው፣ በገንዘብ በምናምን በምናምን ይሄ ነገር ሁሉ እያለ ያኛው ድምፅ ብቻ አሸነፈ። ተኛውና እኔ አሁን ምንም ነገር የለኝም እግዚአብሔር ሆይ ታውቃለህ አልኩት። ያ ስብከት ካለቀ በኋላ እያለቀስኩ በደረቴ ተኝቼ ገንዘብ ሳልይዝ ነው መወስነው ይሄንን ውሳኔ፣ ክብር ግን ደሞዜ ይሁን። ምን ማለት ነው ይሄ? በማገለግልበት ቦታ ሁሉ የአንተን መገኘት እንደ ደሞዝ ወስደዋለሁ። እኔ ይኸው አራግፌያለሁ ከዛሬ ጀምሮ ብዬ እያለቀስኩ አቆምኩ። ከዛ ከኔ ጋር አብረው የነበሩ friend ኦች ሪፎት የሚባለው እንዴ ያመሃል እንዴ እንዴት ታቆማለህ ይህን ነገር እንዴ? ራሱ ኤልያስ ሰላም ነው ጤነኛ ነው? የሰፈሬም ልጅ ስለነበር ማለት ነው። ጤነኛ ነው? ምን ሆኖ ነው እንዴ? ልክ ነው። እሱ ጋር መስራት opportunity ነው ማለት ብዙ ትልልቅ ስም ያላቸው ዘፋኞች ሁሉ ለምነውት ነው የሚሰሩት። አይደለም እሰራልሃለሁ ከአንተ ጋር እሰራለሁ ተብሎ። ግን እኔም በራሴ አቅም የወሰንኩ አይመስለኝም። የሆነ something power በእኔ ፈቃደኝነት ላይ አብሮ ያገዘኝ power አለ ብዬ አስባለሁ።
Exactly.
እግዚአብሔር ያው ገፍቶ ስለማይገባ ስትፈቅድለት ግን ሙሉ ኃይሉን በአንተ ላይ ያደርጋል።
አሜን አሜን
እና I feel የእግዚአብሔር መንፈስ የዛን ጊዜ ትልቅ ውሳኔ እንዳደርግ ረድቶኛል። ከዛ በኋላ ወሰንኩ ወሰንኩ። 2 ዓመት የፎረሽኩበትን ዓለም ተሰናብቼ ወደ ዋናው ዲቪዚዮን መጥቻለሁ ማለት ነው። Praise God።
አሜን። Wow በጣም ግሩም ነገር ነው። እንግዲህ እንደውም አንዳንድ ጊዜ ሰዎች በተለይ በእንደዚህ አይነት ሁኔታ ውስጥ ሲሆን አሁን ኤልያስንም ስታነሳ back አረገ ምናምን የሚባል ነገር ይኖራል። እና ይሄ back አረገ የሚባለው ግን ምንድን ነው እሱ? ለምሳሌ ሰውየው church ቀርቶ ወደ ዓለም ውስጥ ሲጠጣ የሆነ ቦታ ይገባል። ግን የሆነ የሚታይ ድካም ነው የሚባለው ወይስ እንደው back አረገ? አሁን ለምሳሌ አንዳንዱ የራሱን ጽድቅ የሚያጸናው church በመሄዱ ነው። የሌላውን ኃጢአት ደግሞ የሚያጎላው church በመቅረቱና የሆነ ቦታ በማየቱ ነው። ግን ይሄ ደግሞ አይደለም። ሰው በዚህ ምድር ላይ እስካለ ይወድቃል፣ ይነሳል፣ ይስታል። ግን ክርስቶስ ውስጥ ያለ ሰው ደግሞ ወዴትም አይወድቅም።
እውነት ነው፣
ያም ነው አንተን እኮ የመለሰህ እንጂ ከክርስቶስ ውጪ ብትሆን እኮ already እንዴት ትነሳለህ?
I know, I know። እውነት ነው፣
ግን Christ ውስጥ ያለ ሰው ወዴትም አይወድቅም። Already Christ ውስጥ ነው ያለው። ምናልባት በስጋው ሊደክም ይችላል።
እውነት ነው።
እና ኤልያስ ማን ነው ከዘፈኑም ውጪ ለእንትኖች ሙዚቃ ያቀናብራል፣ ለዘማሪዎች አይደል?
አዎ።
ምን ትላለህ ስለዚህ ነገር? አሁን ለምሳሌ ብዙ ጊዜ ሰዎች ዘፋኝ እንዴት የዘማሪዎችን የቤተክርስቲያን ሙዚቃ ያቀናብራል የሚል ነገር ይነሳል እና በጣም ብዙ ጥያቄዎች አሉ። ባለፈውም የወንድም አንድ የዘማሪ ኤፍሬምን ይመስለኛል አንድ ሌላ ሰው አቀናበረለት ተብሎ በጣም በጣም ሲጮሁ ነበር እና እስኪ ምንድን ነው እሱ፣ ምን ትላለህ በዚህ ነገር ላይ ከእግዚአብሔር ቃል ሀሳብ?
ከእግዚአብሔር ቃል አንጻር አንድ ቃል ዝም ብሎ ወደ ውስጥ የመጣ፣ የእግዚአብሔርን ቤት ለመስራት እግዚአብሔር የቂሮስን መንፈስ አስነስቷል። ቂሮስ አማኝ ነበር እንዴ? አልነበር። ገብቷል አይደል? ለቤቱ ግብዓት ከሆነ ያስፈልጋል ማለት ጠራቢውም ጥርቡም ያስፈልጋል። የቂሮስ መንፈስ ሊነሳ ይችላል። ዋናው የእግዚአብሔር ቤት በውበት ይሰራ። አንዳንድ ጊዜ አንተ ብቻ የማትሰራው ስራ አለ። ማለት እግዚአብሔር በፈለገው ነገር ሊሰራ ይችላል እና በመጀመሪያ ደረጃ አጽዳቂም ኮናኝም እኛ አይደለንም። የሚያጸድቅ እግዚአብሔር ነው ይላል የእግዚአብሔር ቃል ሲናገር። የጽድቅ መለኪያችንስ ምንድን ነው? ጽድቅ ስራ ነው እንዴ? ጽድቅ እኮ እኛ የምናከናውነው duty አይደለም። ጽድቅ እንትን ነው፣ ስጦታ ነው አይደለ እንዴ? ክርስቶስ ኢየሱስ በእኛ ፈንታ ኃጢአተኛ ሆነ አይደለም የሚለው፣ ኃጢአት ሆነ፣ person ሆነ። ጽድቅም person ነው። ኢየሱስን ስትቀበል ያንተ ወደ ኢየሱስ ይሄዳል፣ የኢየሱስ ወደ አንተ ይመጣል። Exchange ነው የምትደራረገው። ስለዚህ የምንነካካው ነገር አይደለም ጽድቅም ኃጢአትም፣ it's nature። ለዚህ ነው አንድ በክርስቶስ ኢየሱስ ያመነ ሰው የሆነ ቦታ ሲደክም ስናየው ኃጢአተኛ አንለው። ምክንያቱም ኃጢአት nature ነው፣ ኃጢአት ድርጊት አይደለም። አይደል? ድርጊት ቢሆን እኮ ሙታን ሆነሽ ሳለሽ እኔ ግን በፍቅሬ ሳብኩሽ እና ወደድኩሽ ይላል። ከወደደን ከትልቅ ፍቅሩ የተነሳ አይደል የሚለው እንዴ? በኃጢአታችንና በበደላችን ሙታን በነበርን ጊዜ ይላል ከክርስቶስ ኢየሱስ ጋር ምንን ሰጠን? ህይወትን ሰጠን። ያ ሙታን የነበረው ሰውዬ እኮ experience አለው። ሊያጨስ ይችላል። ህይወት ተሰጥቶት ሁሉ እኮ የሆነ ነገር ሊነካካ ይችላል። ማለት ኢየሱስ ሲያየው በውስጡ እንትን የራሱን ነገር ነው፣ ፍቅሩን ነው ያየው፣ ፍቅሩን እንጂ ድርጊቱን አይደለም። ሙታን ሆነሽ ወድጄሻለሁ አለ። ማን ነው ዮሴፍ መቃብር ጋር ሄዶ እዛ በሐውልት የተንቆጠቆጠ የተቀበረ ሙታን ውስጥ ምራቅ የሚመጣበት ሙታንን የሚወድ? No one። ለዚህ እኮ ነው ፍቅሩ ከመታወቅ ያለፈ ነው። ሙታን በድን የሚወድ አለ፣ ከበድን ጋር የሚዝረከረክ አለ፣ ከወደደን ከትልቅ ፍቅሩ የተነሳ። ስለዚህ ተግባራችን አይደለም ማለት ነው፣ ከወደደን ከፍቅሩ የተነሳ። ስለዚህ አልኮንንም፣ አላጸድቅም። የሚያጸድቅ እግዚአብሔር ነው። ስለዚህ ወንድሜን አሁን ኤልያስ መልካ ሊሆን ይችላል፣ somebody ሊሆን ይችላል፣ ማንም ሊሆን ይችላል። እንትን ነው፣ ኃጢአተኛ ነው፣ ጻድቅ ነው እምልበት መስፈርት የለኝም። ያ ሰው ከክርስቶስ ኢየሱስ ጋር የጨረሰው ነገር ገብቷል። ያ ነው መለኪያው። ክርስቶስን በህይወቱ ጌታ ካደረገ already he's ጻድቅ። እኔ አይደለም ምለው፣ ቃሉ ነው የሚለው። ተግባሩስ ብትለኝ ተግባሩን ምድር ላይ deal ያደርገዋል። አለቀ። በስጋ የሚዘራ መበስበስን ያጭዳል። መበስበስ ልታጭድ ትችላለህ በስጋ። ከዛ በተረፈ ግን በክርስቶስ ኢየሱስ ስናምን already we're saved። እንደዛ አይነት አስተሳሰብ ነው ያለኝ። ለዛ ነው የህይወትን ቃል ሰምተ እኔ ይገርመኛል አንዳንድ ጊዜ እንዲሁ በደፈናው ሰው ሳያውቀው ሰው ጀጅ ያደርጋል እንጂ እኛ ቅዱሳን ደፍረው የማይናገሩትን ወንጌል በምንም condition ሊሆን ይችላል እኮ ያ ሰው። ኤልያስ ስለ ወንጌል እኮ ሲናገር ያላመነበትን ነገር አትሰሩም ይላቸዋል። ትልልቆቹ challenge ያደርጋቸዋል። Really መዳን ያለው በክርስቶስ ነው ይላቸዋል። የሚነካካቸውን ነገሮች ምን አገባኝ እኔ። ግን really ህይወት በኢየሱስ እንደሆነ challenge ያደርጋቸዋል። እኛ ከእሱ ጋር በነበረን ጊዜ እሱ የሚያደርገውን ነገር አናደርግም ነበር። ለምሳሌ ጫት፣ ሲጋራ ምናምን አናደርግም ነበር። አንድ ቀን ግን ለወንጌል አፋችን ተከፍቶ አያውቅም። እና እሱ አቅሙም ስላለው talent ኡም ስላለው አይለማመጥም። በዛ talent ኃይል ወንጌልን ያስገባባቸው ነበር። አንዳንዶቹ አሁን ቅዱሳን የማይጽፉትን ነገር page ኣቸው ላይ ይጽፋሉ። Everyday የእግዚአብሔርን ቃል የሚጽፉ አሉ። ምን ማለት ነው? እንደዚህ ስል ያው በተስተካከለ mind እንዲሰሙኝ ሰዎች፣ ስለዚህ ጻድቅ ነንና የፈለግነውን ነገር እናብኳ እያልኩኝ አይደለም። Totally እንደሱ እያልኩኝ አይደለም። ነገር ግን የሚያጸድቅ እግዚአብሔር ነው። መኮንን አንችልም እኛ። እግዚአብሔር ያጸደቀውን ደግሞ ምንም ብንንፈራገጥ ኧረ እንዲህ ሲያደርግ ሲነካ አይቼዋለሁ ብትል እንዴ የሆነ በግ ጭቃ ላይ ሲወድቅ ፍየል አይሆንም አይደል? ጻድቅ ሰውም የሆነ ቆሻሻ ላይ ሲወድቅ nature አይለውጥም። ለዛ ነው ጻድቅ ሰባት ጊዜ ቢወድቅ ይነሳል የሚል፣ ጻድቅነቱን አይለቅም። ይሄ የኔ understanding ነው። ጽድቅ የክርስቶስ ሕይወት እንጂ የተግባር እንቅስቃሴ አይደለም። ነገር ግን የጽድቅ ፍሬ በእርግጥ አለ። ያ ጻድቅ ሰው የጽድቅን ፍሬ ሊያፈራ ይችላል። እና የጽድቅ ፍሬ እያፈራ በፍሬያማነት ሂደት ውስጥ ቢወድቅ ያ ሰው ጻድቅ ይሄ እኮ ጻድቅ አይደለም የምንልበት አፍ totally ሊኖረን አይገባም። ከእግዚአብሔር ቃል አንጻር ነው።
በጣም ግሩም ነገር ነው። እግዚአብሔር የተባረከ ይሁን። ቆንጆ ነገር ነው ያወራህን። እውነት ነው። ጽድቅ እንግዲህ በክርስቶስ ኢየሱስ በማመናችን እንዲያው በጸጋው ይጸድቃሉ ነው የሚለው መጽሐፍ። ከእግዚአብሔር ዘንድ ጽድቅ፣ ቅድስና፣ ጥበብ፣ ቤዛነት ተደርጎ የተሰጠን ክርስቶስ ነው ይላል መጽሐፍ።
Excellent.
ስለዚህ ጽድቅ በክርስቶስ ኢየሱስ በእግዚአብሔር ተሰርቶ የተሰጠን ነገር ነው እንጂ ሰርተን ያመጣነው አይደለም። ሰርተን ካላመጣነው ደግሞ ሰርተን የምናባርረውም አይደለም። ሰርተን የምንነጠቀውም አይደለም። ግን አንድ ሰው ሰው ስለሆነ ብቻ እንደ ሰው ይኖራል። አንበሳም አንበሳ ስለሆነ እንደ አንበሳ የአንበሳ ምግብ ነው የሚበላው፣ የአንበሳ ኗኗር ነው የሚኖረው። እንደዛ ልክ እንደዛ ጻድቅም ጸደቀ እንደ ጻድቅ የመኖር ፈቃዱም ኃላፊነቱም ምርጫውም የራሱ ነው።
Excellent.
ለምሳሌ ጠቅላይ ሚኒስቴሩን ብንወስድ አሁን እንደ ጠቅላይ ሚኒስቴር መኖር የእሱ ምርጫ ነው። እንደ ማንኛውም ግለሰብ ደግሞ በየእንትኑ መሄድ የእሱ ምርጫ ነው።
መብት ነው።
ምናልባት ግን የሚከፍለው ነገር ይኖራል። እንደ ጠቅላይ ሚኒስቴር ቢኖር ተከብሮ ተጠብቆ ይኖራል።
This is a good example.
ቺቺኒያ መጥቶ ደግሞ እዚሁ ዝም ብሎ መንገድ ላይ ቢዞር ምናምን አንዱ ጧ አድርጎት ስለዚህ ዋጋ ይከፍላል፣ ያጭዳል።
ዋጋ ይከፍላል።
ስለዚህ እያንዳንዳችን አይደለ በስጋ የሚዘራ በስጋ መበስበስን ያጭዳል ስለሚል መጽሐፍ ይሄ ነው። ሰሞኑን ሌላ አንድ ወዳጄን ባቀረብኩት interview ላይ በጣም በሲጋራ ማጨስ ተቸግሬ church ቀርቻለሁ የሚል የስልክ መልእክት ያስተላለፈችልኝ እህት አለች። ከዛም በኋላ ተቋርጧል። ይሄ ምንድን ነው? ብዙ ጊዜ ሰይጣን የሚፈልገው አንድ ነገር አለ በዚህ ላይ እና ሰዎች የሆነ ነገር እንዲያደርጉ ይገፋፋል፣ ሀሳብ ያመጣል። ከዛ ያን ነገር ካደረጉ በኋላ ደግሞ እግዚአብሔር ፈጽሞ እንደማያያቸው፣ ፈጽሞ እንደማይቀበላቸው፣ መጸለይ እንደማይችሉ፣ ፊቱ መቅረብ እንደማይችሉ ይሄ ሃይማኖት ትልቅ ተጽዕኖ አመጥቷል ሰዎች ላይ አይደለ?
You're right.
እና ዳዊት ሲናገር ግን እኔ ግን በምህረትህ ብዛት ወደ ቤትህ እገባለሁ ነው ያለው።
እገባለሁ።
በያዝኩት ጥሩ ነገር አይደለም፣ በምሰጠው መባም አይደለም፣ በምሰራው ጥሩ ነገር አይደለም። ገባ?
Excellent.
በምህረት ብዛት ነው የሚለውና እንደው እኔም እዚህ ላይ ሀሳብ ላስተላልፍ። ምክንያቱም አሁን የሚሰሙን ሰዎች የሚጠጡ ሊሆኑ ይችላሉ፣ የሚያጨሱ ሊሆኑ ይችላሉ። በጌታ ቤት ሆነው ግን ከዛ ወጥተው አሁን በተለያየ ሁኔታ ውስጥ ያሉ ይሆናሉ። ግን የእግዚአብሔር የፍቅሩ አቅምና ልክ እስከማንጠጣ ጊዜ ብቻ አይደለም።
Excellent.
ግልጽ ነው አይደለ?
Wow.
ያልፋል። ሙታን ሳለን የወደደን እና አንዳንድ ጊዜ እግዚአብሔር እንደጠላቸው አድርገው ራሳቸውን block አድርገው ሌሎች መንፈሳዊ ቻናሎቻቸውን፣ መንፈሳዊ ግንኙነቶቻቸውን ከወንድሞቻቸው ጋር ቤት ውስጥ የተቀመጡ ብዙ አሁን ይህን የሚሰሙ ሰዎች እንዳሉ አምናለሁ። በጣም እኔ መንገድ ላይ እዚህ ቦሌ አካባቢ ነው ያለነው። በጣም በዚህ አጋጣሚ ጌታን የምለምነው ነገር በጣም ገንዘብ እንዲሰጠኝ እፈልጋለሁ። ለምን ደግሞ ታውቃለህ?
Excellent.
እዚህ ስንወጣ አሁን አንድ ጊዜ 20 ምናምን ሰው ጌታን ተቀበለ። ከዛ ውስጥ ወደ 15ቱ በጌታ ነበር ይሉሃል። እና ታዲያ ምናምን ብለህ ልታስተምራቸው ስትል 3 ቀን 4 ቀን አቁሞ መማር ፈልገው ተከታታይ አንተ ጋር ሲማሩ ገንዘብ ያጣሉ። ከዛ ስልካቸውን ዘግተው ይጠፉና እዛው ተመልሰው ይገባሉ። እንደዚህ አይነት ነገር ውስጥ በጣም ማለት ነው። እና እነዛ ሁሉ ግን በጌታ ናቸው። ስታናግራቸው ራሳቸውን ሲኦል እንደሚገቡ ተኮንነው ምናምን ነው የሚኖሩት። እግዚአብሔር ግን እነዚህንም ይወዳቸዋል።
እውነት ነው።
ቤተክርስቲያን አቅም ቢኖራት እነዚህ ለአንዱ ሻይ ቡና ከፍታ ለአንዱ የሆነ ነገር አድርጋ ማቋቋም፣ አምስት ሰው ብታቋቁም አምስቱ ደግሞ ሌላ አምስት ይወልዳል።
እውነት ነው።
በቃ እንደው 5 5 ሺህ 10 10 ሺህ ብር አድርገህ የሆነ የጀበና ቡና እንዲጀምሩ ብታደርግ ጤነኞቹን ማለት ነው። እቃውን ገዝተህ ምናምን እና ግን እነዛን ሰዎች ስታወራቸው ኧረ እኔ እግዚአብሔር አይወደኝም ነው የሚሉ። ቢወደኝ ነው ወይ እኔን እንደዚህ ያደረገኝ ይሏል። እና እስቲ እንደው የእግዚአብሔር ፍቅር መለኪያው እንደው የሆነ እስካላጨስክ ድረስ ነው ወይ የሚወድህ? ገባህ አይደለ? እስካልጠጣህ ድረስ ነው ወይ የሚወድህ? ያ ማለት ይሄን አድርጎ አይደለም። እዚህ ውስጥ ያላችሁ ሰዎች ግን አሁንም እግዚአብሔር እንደሚወዳችሁ አውቀው እንዲመለሱ በሩ ክፍት እንደሆነ እንድታውቁ ነውና እስቲ እዚህ ላይ የምትለው ነገር።
እውነት ነው። እኔ አንድ የዘማሪት ሀና ተክሌ መዝሙር አሁን አንተ እያወራህ ወደ ውስጥ የመጣ ያለ ምክንያት ወደህ በምክንያት አጠላም፣ በደንብ ያው ግጥሙን ስለማላውቀው ያለ ምክንያት ወደህ በምክንያት አጠላም አይነት ለምረት
እስኪ በለው። በምክንያት ለምረት ስፍር መለኪያ የለው ያንተ ፍቅር መነሻው ከራስ፣ የመውደድ ልብ የማያልቅብህ እኔ ጌታ።
That's it. አይገርምም?
እንዳትወደኝ በመልካምነቴ ይህ አልነበረ ማንነቴ፣ እንዳትጠላኝ ደግሞ በጥፋቴ ፍቅር ነህ አያስችልህም አባቴ።
ይህ መዝሙር it's amazing።
በጣም
አሁን ለምሳሌ ሳያጨስ የሚወደው ሲያጨስ የሚጠላው አምላክ የለውም ማለት በምክንያት አይደለም፣ ያለ ምክንያት ነው የወደደ። አሪፍ ስለሆንክ አልተወደድክም። እኔ ማንም ቅዱሳን እኔ አሪፍ ሆኜ ነው እግዚአብሔር የመረጠ የሚል ካለ እኔ መጽሐፍ ቅዱሴን አስቀምጬ ስራ ጀምራለሁ፣ ታታሪ ሰራተኛ ሆናለሁ። ምክንያቱም እግዚአብሔር የማንንም ፊት አይቶ የሚያደላም አምላክ አይደለም። ሲመርጥም ደግሞ መጽሐፍ ቅዱስ እንደሚነግረን ሙታን በነበራችሁ ጊዜ አለቀ። That's done። እግዚአብሔርን ወደነው ሳይሆን ሳንወደው ነው የወደደን። ስለዚህ የሆነ ተግባር ላይ ያሉ የሆነ የሚነካኩ ልበለው ሄደው ከክልላቸው ውጪ የሚነካኩ ከጽድቅ ሰፈር ወጥተው የሆነ የሆነ ነገር የሚነካኩ ካሉ እውቀታቸው እስኪሞላ ድረስ በአእምሮ መታደስ እስኪለወጡ ድረስ እንታገሳቸው። የቤተ ክርስቲያን መሪዎችም ጀጅ አናድርጋቸው። By the way ሰዎቹ እንዲኮነኑ የሚያደርጋቸው ነገር ትምህርት ነው። ያወቁት ነገር ስላለ ነው። የኩነኔ እውቀት አውቀዋል። አሁን አንተ አጭሰ አሁን አንተም ብሎ ክርስቲያን ብሎ የሆነ ሰው የሆነ የተሳሳተ እውቀት የእግዚአብሔርን ፍቅር ሳይሆን የራሱን ግንዛቤ ወይ ደግሞ እንደዚህ ሊሆን አይገባም ብሎ በሚያስብበት ፈርጇቸው ሊሆን ይችላል። እነዛ ሰዎች የእውቀት ውጤቶች ናቸው። By the way የሚቀሩትም የተሳሳተ እውቀት ስለገባ፣ እግዚአብሔር ግን አንዴ ከወደደ ለዘላለም ነው የሚወድ
በዘላለም ፍቅር ወድጄሻለሁ
ስለሚል ማለት ነው። እና ተግባራችሁን አናበረታታም። እንደዚህ የምታደርጉ ሰዎች ማጨስ ትክክል ነው እያልን ወይ ደግሞ መቃም ወይ ደግሞ የሆነ ቦታ መውደቅ ትክክል ነው እያልን አይደለም። ነገር ግን እንደዛም እየሆናችሁ እናንተ ሸክማችሁ የከበደ ነው የሚለው እኮ። እዛው ሸክማችሁ ሲቃለል እዛ ሆኖ አይደለም። ሸክማችሁ የከበደ ኑ ወደ እኔ፣ እኔም አሳርፋችኋለሁ።
Exactly.
Praise God። ስለዚህ ሸክም የምታራግፈው ኢየሱስ ጋር ስትሄድ ነው እንጂ በኩነኔ ስትደርቅ አይደለም። እንዳውም የቀለለ ሲመስል ፍራ፣ ሸክም ሲኖር ነው እንዳውም ኢየሱስ ጋር መሄድ መቻል ያለብህ።
አሜን አሜን። Wow.
አዎ። እና ብዙ ሰዎችን encourage ማድረገው በሸክም የጎበጠ ነገር ካላቸው እያደከማቸው እንዳይንቀሳቀሱ ያሰራቸው ነገር ካለ ትልቁ መፍትሄ ኢየሱስ ብቻ ነው። ሸክም የሚያራግፈው እና ቀሊል የሆነ ነገር ይሰጣል። ያ ቀሊል ነገር ደግሞ ከባዱን ነገር control እንድታደርግ የሚረዳ ነው።
አሜን።
ስለዚህ እንደ እግዚአብሔር ሐሳብ ለዘላለም ተወዳችኋል። ሸክም መስሎ ከተሰማችሁ ደግሞ ያን ሸክም ደግሞ ሊያራግፍ የሚችል ኢየሱስ አለ።
አሜን።
ወደዛ እንዲመጡ ነው encourage ማድረገው።
Wow፣ እግዚአብሔር ይባረክ።
አሜን።
በጣም ግሩም ነገር ነው። እንግዲህ እዚህ ላይ ምንድን ነው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 3 ላይም እንደሚናገር ዓለምን እንዲሁ ወዷል፣ እንዲሁ ነው። በጣም ከዛ ዝቅ ብሎ የሚናገረው ነገር በጣም ይገርመኛል። ልጁ ወደ ዓለም የመጣው ዓለምን ሊያድን እንጂ በዓለም ሊፈርድ አልመጣም ይላል። ዓለምን እኮ ነው የሚለው፣ አማኞችን አይደለም። ዓለምን ሊያድን እንጂ ሊፈርድባቸው አልመጣም ይላል።
አይገርምም?
አሁን ይህም መልእክት የምትሰሙ ሰዎች still Christ ሊያድናችሁ እንጂ ሊፈርድባችሁ አይደለም። አሁንም ለማዳን በሩ ክፍት ነው፣ እጁ የተዘረጋ ነው መጽሐፍ።
እውነት ነው። Wow.
ስለዚህ እየፈረደብን ያለው misunderstanding ነው፣ ያለ እውቀት የሆነ ትምህርት፣ የሃይማኖት ትምህርት፣ ሰይጣን ከሳል ሰይጣንም። ስለዚህ ይሄን ነገር አሁን አይታችኋል። ኢየሱስ ሊያድን መጥቶ ሰው ግን በራሱ ላይ ፈርዶ በኩነኔ መንፈስ ይሰቃያል።
ይሰቃያል።
ስለዚህ still የፍርዱ ጊዜ ኢየሱስ ሲመጣ ብቻ ነው። እስከዛን ጊዜ ድረስ ያለው ጊዜ የማዳን ጊዜ ነው። ስለዚህ በሩ ክፍት ነው።
እውነት ነው።
በጣም የሚገርም የማይለወጥ ፍቅር ነው።
በምንም compensate የማታደርገው ሰው በአድርግልኝ የተመሰረተ ፍቅር ነው። የሆነ ነገር ስታደርግለት wow ይሄ ልጅ በጣም ይወደኛል ምናምን ብሎ፣ የእግዚአብሔር ፍቅር ግን መነሻው ራሱ አሁን ቅድም እንደዘመርከው መዝሙር መነሻው ከራሱ ነው። ምንም አይቶብህ አይደለም፣ የሆነ best ነገር ተገኝቶብህ አይደለም። መነሻው እንዲሁ ስለሆነ ዓለም እንዲህ ወዷል ብለን እና expect አይደረግብህም። ስትወድቅ እንዴ ልጄ ለምሳሌ እኔ ልጅ አለኝ ብያለሁ። ትንሿ ሴት ልጄ አመት ከምናምን እያለች ወደ እኔ ለመምጣት ስትራመድ ትወድቃለች። ሀሳቧ ወደ እኔ መምጣት ነው። ስትወድቅ የእኔ አባት ድርሻ እሷን ማንሳት ነው። እኔ እንደ እግዚአብሔር perfect አባት ያይደለው ማለት ነው። እኔ ልጄ ስትወድቅ እየሮጥኩ ለማንሳት የምታትር ከሆነ how much more እግዚአብሔር? He is a perfect God። በወደቁ ልጆች እኮ ደስ የሚሰኝ አባት የለም።
Thank you.
ያዝናል፣ ልቡ ያዝናል። አዎ የሚያስበው እኮ ይሄ ነው
ግን የሆነበት
ይሄ የሆነበት ብሎ ለመርዳት ነው። ለዚህ እኮ ነው መንፈስ ቅዱስ ሊያግዘን ወደኛ የተላከው፣ ማለት ሊረዳን best helper ነው እና mighty counselor ነው። በምክሩ በድጋፉ ሊያነሳን ነው። ለዚህ ነው መንፈስ ቅዱስን የሰጠን። ማለት በቃ ስንወድቅ ማለት የሆነ ድራሻችን የሚያጠፋ ሰይፍ ይዞ ቆንጨራ ይዞ የሚጠብቀን አባት የለንም። እኔ ለልጄ ይሄን ያህል ከሳሳው ስትወድቅ ለመሄድ ለመራመድ በምታደርገው ነገር አይዞሽ በርቺ ነው ትደርሻለሽ ነው ምላት። እኔ እግዚአብሔር እኮ መልካምና perfect አባት ነው። እንዴት ነው በእግዚአብሔር ላይ አፋችን ደፍረን እግዚአብሔር አይቀበለኝም፣ እግዚአብሔር አይወደኝም፣ አይ እኔ ወድቄያለሁ፣ what does it mean?
አይቀበለኝም፣ ይሄ ነው አሁን ያለ እውቀት የሆነ የገባብን ትምህርት። ለምሳሌ ምንድነው የእግዚአብሔር ቃል ቢኖረንማ በዘላለም ፍቅር መወደዴን አውቃለሁ፣ አይወደኝም የሚል ቃል ካፌ አይወጣም። የእግዚአብሔር ቃል ቢኖረኝማ እግዚአብሔር ያለ ምክንያት እንደወደደኝ ይገባኛል። ፍቅሩ ለዘላለም ሕያው እንደሆነ ይገባኛል። እውቀቱ ነው የጎደለን፣ እውቀቱ ነው። እና ብዙ ጊዜ በጣም sorry እንግዲህ ይገባሃልና ስለ ሕግ ስናነሳ እንደውም ስለ ሕግ እናነሳለን። ሕግ ስንል ያው በመጽሐፍ ቅዱሱ ላይ ያለውን ብሉይ ኪዳን ሕግ ማለት ነው። እና የሚሰሩ ሰዎች ናቸው የሚስቱት። በነገራችን ላይ የሚቀመጥ ሰው ለምሳሌ ሰራተኛ ቀጥረህ ቤት ማለት ነው።
እውነት ነው።
ሁለት ሰራተኛ ቀጠርክ፣ አንዷ እየሰራች ነው፣ አንዷ ደግሞ ቁጭ ብላ እያየች ነው። የምትሰራው ብርጭቆ ሲሰበርባት ምን ትላለች? እቺ ሙያ የሌላት ምናምን ምናምን ገልቱ ምናምን ይባላል አይደል? ቁጭ ያለችውን ገልቱም ምንም ማለት አትችልም።
አትችልም።
ገባህ አይደል?
እየሰራች
ማጽደቅም መኮንንም አትችልም። ግን
እሺ ገልቱ የምትለዋ ነው ልጃት።
ማለት አንዳንድ ጊዜ እንደውም እኔ ይሄ አሁን የተሰጠው ሕግና ድካማችሁን ገልጦ በኩነኔ የሚያስቀምጣችሁ ይሄ ሕግ ስርዓት በነገራችን ላይ በድካም ስሜቱ ስላሉ ሰዎች ወደ ክርስቶስ እንዲመጡ ሞግዚት ነው መሆን ያለበት።
ሞግዚት፣ እውነት።
ቅድም እንዳልከው ሸክም እንደከበደው ከተሰማው ሰው ቶሎ ወደ ማውረጃው ሄዶ ማውረድ ነው ያለበት እንጂ እዛው አልረባም ብሎ መቀመጥ የለበትም።
እውነት ነው።
እና ሰው አሁን ያቺን ሴት እንግዲህ ስታይ ባለሙያ ሙያ የለሽም ስትላት የሰበረችውን ስታስወጣት ከቤት ምን ትሆናለች? ሙያ ትማራለች። ወደፊት next ብርጭቆ ላለመስበር እንዴት መያዝ እንዳለባት ነው። ያችኛዋ ግን ስለማትሰራ ቁጭ ስላለች ምንም እንደሆነች አታውቃትም። ምንድን ነው? ምንም እንደሆነች አታውቃትም። ስለዚህ ብዙ የሚስቱ ሰዎች እንደውም እኔ ብዙ የሚሰሩ ሰዎች ናቸው ብዬ ነው የማምነው። ግን የቤተ ክርስቲያን ትልቁ ችግር፣ ቤተ ክርስቲያን miss ያደረገችው ችግር፣ ቅድም አንድ ያልኩ ነገር አለ። የትጥቁን የትጥቅ እንትን አለ አይደል? የትጥቅ እንዳልኳቸው ኤፌሶን 6 ላይ አየህ፣ የወንድም የእህትን ጀርባ የሚወጉ ቅዱሳን ሰውየው በጣም ኩነኔ እንዲሰማው ያደርጉታል።
ሄልሜቱ፣
ሲሆን መደገፍ ነበረባቸው፣ መያዝ ነበረባቸው። የእህትሽ ጀርባ፣ የወንድምሽ ጀርባ፣ አጠገብ የደከመ ወንድም እህት ጀርባ ለእኛ ነው የተተወው። ስለዚህ መደገፍ ነው ያለብን ብዬ አስባለሁ። እና ይሄንን ማሰብ አለብን። አንድ አሁን ቅድም የተናገርከው ነገር ላይ እንድታወራ ትንሽ እድል ልስጥ። ስለ መንፈስ ቅዱስ። መንፈስ ቅዱስ እንግዲህ ስለ ኃጢአት ዓለምን ይወቅሳል አለ፣ እኛን አይደለም።
እውነት ነው።
አማኞችን ያጽናናል፣ ለአማኞች አጽናኝ ነው። እና ብዙ ጊዜ እንደውም እንደዚህ አይነት ቦታ በጣም በወደቀ ቦታ ላይ እንግዲህ ድካም ቅድም እንዳልከው አንተ በፎረሽከው ፎርሼ ነበር ባልከው ነው ይሄን ያነሳ ነው። እና የፎረሹ ሰዎች እኛም ልንሆን እንችላለን። በፎረሽን ሰዓት መንፈስ ቅዱስ ጥሎን የሚሄድና perfect በሆነ ሰዓት የሚመጣ አይነት ትምህርቶች አሉ። እና ይሄንን ነገር እስኪ እንዴት ነው የምታየው? ማለት መንፈስ ቅዱስ perfect ስንሆን ለምን አስፈለገ? Perfect ስንሆን መምጣቱና የመጣበትን purpose እስኪ አንተ ነው።
እንግዲህ ያው ከመሰረቱ ያው የኔን understanding ነው። ሊቀበል የሚችል ሰው አለ፣ ላይቀበል የሚችል ሰው አለ። ግን ይሄ የኔ opinion ነው። መጀመሪያ purpose ኡ የመጣበት purpose ተሰብስበው እየጸለዩ ኢየሱስ ክርስቶስ አንድ ነገር ተናግሯል።
ኃይልን እስክትቀበሉ ድረስ ማለት እንዳትወጡ፣ ኃይልን ሳትቀበሉ እንዳትወጡ። ኃይል ማለት የሚያስፈልግ ብቃት፣ ማድረግ የምትችልበት ነገር ማለት ነው። ስለዚህ እነዛ ሰዎች already በራሳቸው በገረድ ፊት የሚክድ ታዩ እኔ አላውቀውም፣ ግማሹ ደግሞ አሳልፎ የሚሰጥ ብቻ something ያለባቸው ለእነዚህ ሰዎች ኃይል ነው የሚያስፈልጋቸው። በገረድ ፊት የካደው ሰውዬ ያንን ኃይል ሲቀበል፣ መንፈስ ቅዱስ የሚባለውን ኃይል ሲቀበል፣ ልፍስፍስ የነበረው ሰውዬ አበረታውና ሶስት የካደው ሰው 3000 ባንዴ አጠመደ።
በአንድ ሰው በአንድ ክህደት 1000 ነፍስ ነው።
አዎ፣ በአንድ ክህደት 1000፣ በአንድ ክህደት 1000፣ 3000። ጥሩ calculation የሰራው። እና መንፈስ ቅዱስ እንግዲህ መጀመሪያው ራሱ አመጣጡ ስታስበው ኃይል፣ ይሄ የህይወትን ኃይል የምታገኝበት፣ አሜን፣ praise God፣ ማለት ሰው በድካሙ እንዳይቀር፣ ሰው ወድቆ እንዳይቀር፣ ሰው ተሸማቆ እንዳይቀር እግዚአብሔር፣ መንፈስ ቅዱስ ራሱ እግዚአብሔር እኮ ነው። መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ እርግብ አይደለም። መንፈስ ቅዱስ is person፣ እግዚአብሔር ነው። እግዚአብሔር ነው ካልን ደግሞ እግዚአብሔር ምንድን ነው? ፍቅር ነው። አሜን። እና ስትወድቅ ጥሎ የሚሄድ መንፈስ የለም። አዎ፣ ትልቁ ሰው ያልገባው ነገር ብሉይ ኪዳን ላይ የእግዚአብሔር መንፈስ ሰው ከእግዚአብሔር ጋር ህብረት ስላልነበረው፣ ሙት ስለነበረ spirit ኡ፣ የእግዚአብሔር መንፈስ አያድርም ነበር። በሰው ላይ ይመጣል። ከዛ የሆነ function ነበረው። ያን function ያደርግና ይሄዳል። አሁን ግን አዲስ ኪዳን ውስጥ ያለን ሰዎች ነን። ዳግም የተወለድን አዲስ ፍጥረት የተደረግን ሰዎች ነን። መንፈስ ቅዱስ ከመንፈሳችን ጋር sealed ተደርጓል። Sealed የሚለው word ምንድን ነው? Like አሁን እንትን አንድ ሰው ምሳሌ ሲሰጥ የሰርዲን አሳ አይተሃል አይደል? ማለት ሰርዲን ነው፣ ቆርቆሮ እንዲህ አንድ ላይ sealed የሆነ ነው፣ አንድ ሆኗል። እና ያን ቆርቆሮ ገንጥለህ ካልሆነ በስተቀር ውስጥ ያለውን ሰርዲን እንደማታወጣ ሁሉ ከመንፈስ ቅዱስ ጋር መንፈሳችን እንደዚሁ ነው አንድ የሆነ። እና አትለየውም። Totally የሆነ ነገር አይለየውም። የሆነ condition፣ የሆነ የምትነካካውን ነገር መንፈስ ቅዱስ እንዲሄድ አያደርገውም። ከ nature ኡ ብንነሳ እግዚአብሔር ፍቅር ነው ብያለሁ። መንፈስ ቅዱስ እግዚአብሔር። ስለዚህ ይሄ ፍቅር የሆነው እግዚአብሔር ከድካማችን ሊያነሳን፣ የመንፈስ ቅዱስ አንዱ best አማካሪ ነው ብያለሁ። Mighty counselor ነው፣ good helper ነው፣ የሚረዳ ነው። የሚረዳ ደግሞ ስትደክም ነው እንጂ የሚረዳ ብርቱ በሆንክበት area ላይ ምን even sensitive ከሆንን ማናቸው የቤኒን መጽሐፍ Good Morning Holy Spirit የሚል ጽፈዋል። እንትን detail ሁሉ ሊረዳ ነው። ስለ ልብስ ሁሉ ይመርጥልሃል ሊያምርብህ የሚችለውን። ማለት ይሄ ወዳጅ እንዳውም ስለማንጠቀመው ያዝናል። እርዳን ስለማንለው፣ ማለት ረዳት እያለን ጣልቃ ስለማናስገባው፣ ስለማናሰራው ያዝናል እንጂ ሁልጊዜ ይራራልናል። ስንደክም ሊያነሳን ነው መንፈስ ቅዱስ። እና እነዛን ሰዎች ብርቱ ያደረጋቸው፣ በገረድ ፊት ይክዱ የነበሩ ሰዎችን ጀግና ያደረጋቸው፣ ዝም ልታሰኙን አትችሉም ያላቸው መንፈስ ቅዱስ እንግዲህ የመጀመሪያው የአመጣጡ purpose ኃይልን ሊሰጥ ነው። ኃይል ሲባል ደግሞ የሆነ የሚያወራጭ ወንበር የሚሰብር ሳይሆን የህይወት ኃይል፣ የምትኖርበት፣ የምትገዛበት፣ ኃጢአት ላይ የምትጫማበት ኃይል ሊሰጥ ነው። መንፈስ ቅዱስን ካልተረዳነው ሰዎች እንዳትሄድብኝ ብለው ይላሉ። ማለት ሰው ራሱን ከእግዚአብሔር ይሰውራል እንጂ እግዚአብሔር ሁልጊዜ available እንደ ወገግታ፣ በቀደም አንተ ጋር መጥቼ የሰበከው እንደ ወገግታ ተዘርግቷል። በቃ ሁልጊዜ እግዚአብሔር ready ነው። እኛ ከእግዚአብሔር መንገድ አንሂድ። ስሜታችን ነው። የሆነ ነገር ስንነካ ስሜታችን ይነግረናል። በቃ እግዚአብሔር አሳዘንኩት ሄዷል ምናምን። ኧረ ተው፣ አንተ ነህ ሄድከው እንጂ እግዚአብሔርማ ሁሌ አለ ሊረዳ። እኔ ከልጄ ጎን እንዳለው ማለት ነው። በልጄ እንቅስቃሴ ውስጥ ልጄን ለመደገፍ እንዳለው፣ ያ ሁልጊዜ ባልልም በሁሉ ቦታ ስለማልገኝ ዛሬ አሁን አንተ ጋር ስለሆንኩ እሷ ጋር አይደለሁም እና ባለሁበት area ግን ልጄን እደግፋለሁ። ገብቶሃል? በእንቅስቃሴዋ ሁሉ ስትወድቅ ሳነሳት። መንፈስ ቅዱስ ደግሞ በሁሉ ቦታ አለ። ሁሉን የሚችል ጌታ ነው። ስለዚህ ሊረዳን የታመነ እንደሆነ አስበን ልንጠቀምበት የሚገባ እግዚአብሔር ነው መንፈስ ቅዱስ።